ወደሻው?
ኧረ በስመ አብ ቶፊቅ፣ እግዚአብሔርን።
ከምር አደረኩት።
እኔ የምር አልመሰለኝም። እግዚአብሔርን
የምር ነው።
ኧረ በእግዚአብሔር።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የነፂ ማርያም YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮ ከተመቻችሁ like፣ share እንዲሁም ያላችሁን ሀሳብ አስተያየት comment ስር እንድታስቀምጡልኝ በአክብሮት እጠይቃለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት ቪዲዮ ደግሞ በፎቶ ላይ የምትመለከቱትን ይመስላል። ያለውን ዝርዝር ሁኔታ የማጋራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ዛሬ ስለ ማሪናና ልጅ ቶፊቅ አንዳንድ ነገሮችን ለማለት መጥቻለሁ። እንግዲህ እንደምታውቁት ልጅ ቶፊቅና ማሪና በጣም ረጅም ጊዜ ሆኗቸዋል ቪዲዮ ከሰሩ። እኔም ስለነሱ ከሰራሁላችሁ በጣም ቆይቻለሁ። ምክንያቱም አንድ ላይ አልነበሩም። ማለትም ቶፊቅም ከሌላ ሰው ጋር ነው የሚሰራው፣ እሷም የግሏን ነበረ እንግዲህ ቲክቶክም ዩቱብም ስትሰራ የነበረው። አሁን በድጋሜ በዚህ ሳምንት ተገናኝተው አብሮ መስራት ጀምረዋል። በጣም ደስ ይላል። ምክንያቱም ከዚህ በፊትም እንደምነግራችሁ ልጅ ቶፊቅንና ማሪናን በጣም በጣም ነው የምወዳቸው፣ በጣም ማለት ነው። የእውነት የፈለገ ቢሳሳቱ ራሱ ምንም አይመስለኝም። እወዳቸዋለሁ። መውደዴ ከውስጤ አይወጣም። ከዚህ በፊት ታውቃላችሁ ፍቅረኛሞች ነን ብለው ብዙ ነገር ሸውደውን መጨረሻ ላይ ግን ፍቅረኛሞች አይደለንም፣ ሸውደናችኋል፣ best friend ኦች ነን ብለው እንግዲህ መጥተዋል። የዛ ሰዓት ጥፋተኛ ነበሩ። ነገር ግን እንደዛም ሆኖ እኔ ያልጠላኋቸውም። ምክንያቱም በቃ ዩቱብ ነው ለመስራት ሲሉ እንደዛ አደረጉ። ነገር ግን መልካም ስብዕና ስለሆነ ያላቸው ሁለቱም መልካም ልጆች ስለሆኑ በጣም ነው መወዳቸው። ለዩቱብ ሲሉ ነው እንጂ የተሳሳቱት። እንደዛ ተሳሳቱ ማለት መጥፎ ሰዎች ናቸው ማለት አይደለም። ልጅ ቶፊቅንም ረጅም ጊዜ አውቀዋለሁ። ቢያንስ ከ3 ዓመት 4 ዓመት እንደዛ ይሆነኛል። በማውቀው ሁኔታ እንደሌላው ተሳዳቢ አይደለም፣ ዘረኛ አይደለም። ብቻ ብዙ ነገር የሚያስወድድ ነገር አለው። Social media ን ለስድብ፣ ለዘረኝነት፣ ለብዙ ነገር፣ ለሌብነት የሚጠቀሙ አሉ። አልሰረቁም፣ እንዲሁም አልተሳደቡም፣ ዘረኛም አይደሉም። በቃ ለ social media ለመጠቀም ድራማዎችን ሰሩልን፣ አለፈ። ደስ ብሎን አልፏል። ብዙ ብዙ ደስ የሚሉ ነገሮችን ሰርተውልናል፣ እውነት አስመስለውም ቢሆን ማለት ነው። እና ዛሬ ይዤላችሁ የመጣሁት ደግሞ ልጅ ቶፊቅ ማሪናን surprise አድርጓታል። Surprise ያደረጋት ደግሞ እንደምታዩት እዚህ ጋር ለልደቷ ነው። ኬክ እንዳስተናጋጅ ሆኖ ይዞላት መጣ ማለት ነው። እሷ የምታውቀው ወደ አዲስ አበባ እንደሄደ ነው። ባህር ዳር ነበር ታውቃላችሁ። ከባህር ዳር ሸኝተው ነበር። ከዛ እሱ እዛው ተቀምጦ ከሆቴሉ ባለቤት ጋር ተነጋግሮ surprise አድርጓታል። እንደምታዩት ኬኩን ከውስጥ ይዞት ሲመጣ በጣም በጣም ነው የደነገጠችው። እዚህ ቪዲዮ ላይ የምትመለከቱትን ይመስላል ድንጋጤዋ። ከዛ መጣች፣ አቀረበላት። ኬኩም ተቆረሰ። የሚፈነዱትም ነገሮች ፈነዱ። ሻማውን በራ ምናምን ተቆረሰ። ከዚህ በኋላ በጣም በጣም የሚያጓጓው ትልቅ ነገር አለ። ትልቅ surprise ማለት ነው። እሱ ነው ዋናው ነገር እሱ ነው። ከኬኩም ከምንም በላይ ማለት ነው። እኔን ያስገረመኝ ያስደነቀኝ ዋናው ነገር ከ title ኡ ላይም ታዩት እንደምታዩት ጽሁፉን በጣም ነው የሚያስገርመው። እዚህ ጋር እንግዲህ እንደምታዩት ፎቶውን እንዳለ በ screenshot አምጥቼላችኋለሁ ከዩቱቡ ላይ እንደምታዩት ነው። እየቆረሱ ይገኛሉ። ኬኩን አብረው የሚፈነዳውንም እያፈነዱ ይገኛሉ። እንደምታዩት በጣም ተገርማለች። ጭንቅላቷን ይዛ ሁላ በቃ ገርሟታል። በቃ የሌለ የሌለ ደስተኛ ሆናለች። ማሪና የኔ ደርባቢት በጣም ነው መወዳት። በነገራችን ላይ ከልጅ ቶፊቅም በላይ እሷን ነው በጣም መወዳት እና በጣም ደርባባ የሆነች ልጅ ናት። እንደምታዩት ነው አይኗን እንዴት እንደያዘች እንደምታዩት ይገባችኋል። እንባ ሁላ ተናንቋት ነበረ ማለት ነው። ልታለቅስ ዳርዳር ላይ ትገኛለች እና በጣም ተገርማ እንዴት እንደዚህ አስብክ ግን ምናምን እያለችው ነበረ። እንግዲህ ዩቱብ ላይ አይታችሁት ከሆነ እንደዚህ በዚህ መልኩ እንግዲህ ልደቷን surprise አድርጓታል። ማሪናዬ እንኳን ደስ አለሽ። ከዚህ በኋላም ቀጣይ አብረናችሁ እንደምናይ ተስፋ አደርጋለሁ። በጣም እፈልጋለሁ ላያችሁም ደግሞ ማለት ነው በአንድ ላይ እንደምታዩት እዚህ ጋር ማለት ነው።
እዩት፣ ምን ይመስላችኋል? ወሬን ከመቀጠሌ በፊት እዚህ ጋር ምን እያረጉ እንደሆነ እናንተ comment ላይ ማስቀመጥ ትችላላችሁ። እንግዲህ እዚህ ጋር እንዳያችሁት እጁን አውጥቶ እያሳያት ነው። እሷም ተገርማ ተደንቃ ጭንቅላቷን ይዛለች። ምን የተፈጠረ ይመስላችኋል? እንግዲህ comment ኡን እንደ ጽፋችሁ እንደጨረሳችሁ ተስፋ አደርጋለሁ። እዚህ ጋር እንግዲህ የተፈጠረው ልጅ ቶፊቅ ልደቱን surprise ከማድረጉ በፊት ንቅሳት ቤት ሄዶ ነበረ። ዳኒ ሮያል ቤት በኩል ዞሮ መጣ። ዳኒ ሮያል እንግዲህ ዲጄሊን እንደተነቀሳት ታውቃላችሁ። ልጅ ቶፊቅም እንደምታዩት ማሪናን ተነቅሷታል። ይኸው እጁ ላይ ማሪና ይላል ማለት ነው። እንደምታዩት ነው እንግዲህ እኔ ድራማ ነው ብዬ አላስብም፣ ውሸት ነው ብዬ አላስብም። ምክንያቱም እዛ ነበር ሲነቀስ እንግዲህ ቪዲዮ እየቀረጸ ነበር። እንደዚህ አይነት የውሸት ንቅሳት አለ ብዬ አላስብም። ንቅሳት ቤት ውስጥ ነበር፣ ድምፁም እየተሰማ እሱም ደግሞ ህመሙን እያቃሰተ ምናምን ነው እንግዲህ ሲነቀስ ያየነው ቪዲዮ ላይ። ስለዚህ ውሸት ነው ብዬ አላስብም። እንግዲህ የንቅሳት እቃ ነው እንግዲህ ያየሁትም fake እንደዛ አይነት ካልተጀመረ በስተቀር እስክሪብቶም አይደለም፣ የንቅሳት እቃ ነው። እንግዲህ ተነቀሳት። ምን ትሉታላችሁ? ይሄን best friend መነቀስ ማለት አስቡት። ፍትህ ለሶፊያ እላለው። ሶፊያ ፍትህ ያስፈልጋታል። ሶፊያ ፍቅረኛው እያለች እንግዲህ እሱ ደግሞ ማሪናን ተነቅሷት ቁጭ አለ። አስቡት ምን እንደሚሰማት ሶፊያ በጣም ይከፋታል ብዬ አስባለሁ። በምን መልኩ እንደሚያሳምናት እንግዲህ ፈጣሪ ይወቀው። እኔ ግን እኔ ፍቅረኛ ቢሆን አላምንለትም። ምንም ቢለኝ አላምንም። እንዴት ስንት ሰው እያለ፣ እናት አባት፣ ፍቅረኛ፣ ብዙ ነገር እያለ እንዴት best friend ዝም ተብሎ ይነቀሳል? ብቻ አላውቅም። እንደ ሁሉም አስተሳሰብ ነው እንግዲህ እንደምታዩት ተነቅሷል። ተገርማለች። ምንም ምንም አላመነችም። ውሃ በሶፍት እያደረገች ብትጠርግም ምን ብትልም እንግዲህ ንቅሳቱ እውነት ነው ብሏታል። እሷም አላመነችም። ውሸት ነው ምናምን በእስክሪብቶ ነው ምናምን እያለች በጣም ተገርማ ነበረ። በስተመጨረሻም እውነት ነው ብሎ ሲያሳምናት ማልቀስ ጀመረች። እንደምታዩት አፏን ይዛ እንባ ተናነቃት፣ አለቀሰች በጣም ማለት ነው። አይገርምም? በጣም ነው የሚገርመው በእውነት እኔ ራሱ በጣም ነው የገረመኝ እውነት መሆኑ ማለት ነው። እንደዚህም አይነት የ best friend ፍቅር አለ። በእርግጥ ማሪና ይገባታል። በጣም ምርጥና በጣም በቃ ትሁት የሆነች ልጅ ናት። ደርባባ የሆነች ልጅ ናት። ይገባታል። ግን ደግሞ ያው best friend ስለሆኑ ብዬ ነው እንጂ የገረመኝ እሷስ ይገባታል። እና በሌሎች አዳዲስ ቪዲዮዎች ካሉ ይዤላችሁ የምመጣ ይሆናል። ስለ ንቅሳቱም አዲስ ነገር ካለ ይዤላችሁ እመለሳለሁ። ቪዲዮን ስለተከታተላችሁኝ እጅግ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ።